በመምሰል ነው። እንደገና ይኸው ትንሽ ይወጣና እያደገ እያደገ ይሄዳል ማለት ነው። እድገቱ በዚች ነው የሚጀምረው፣ እንደዚህ እዚህ ባሉት፣ ከዛ በኋላ እየሰፋ እየሰፋ ይሄዳል ማለት ነው። Genital warts cauliflower በመምሰል የሚያድገው ይሄንን በመምሰል ነው ማለት ነው። ይሄ አሁን genital warts ከታየብን ወይም ካገኘን ምንድን ነው የምናደርገው የሚለውን ለማየት ብንሞክር፣ አብዛኛውን ጊዜ ያለ ሕክምና ራሳቸው ወጥተው ይጠፋሉ ማለት ነው። ተከስተው ቁስሎቹ እነዚህ በብልት ላይም በፊንጢጣ ላይም ተከስተው እንደገና ይጠፋሉ ማለት ነው። አንዳንዶቹ ቁስሎች ደግሞ ብዙ ጊዜ ለብዙ አመታት ይቆያሉ ማለት ነው። ቆስለው ለብዙ አመታት ይቆያሉ ማለት ነው። አብዛኛ ብዙ ሕክምናዎች አሉት። በቤትም እንደገና በሐኪሞችም ሕክምናዎች አሉት ማለት ነው። አንድ ከወጣ ለመጥፋት እስከ 8 ወር ይፈጃል ይላል። አንድ ቁስል ሲወጣ እስከ 8 ወር ቆይቶ ከዛ ይጠፋል ማለት ነው። ያው ቅድም እንዳልነው እነዚህ የብልትና የፊንጢጣ ቁስሎች በ human papilloma virus የሚመጡት ምንድን ነው የሚያደርጉት? ተመልሶ ይመጣሉ። ተመስቶ ቅድም እንዳየነው ከ100 ታማሚዎች ላይ 20ዎቹ ላይ ተመልሰው ተደጋግሞ የመታየት ባህሪ ያላቸው ማለት ነው። አብዛኛው ይሄ anogenital malignancies ወይም የፊንጢጣና የብልት ካንሰሮች የሚከሰቱት ያው በ human papilloma virus ነው። ይህንን ቫይረስ ማየትም የተፈለገው ለዛ ነው። ምክንያቱም ጥናቶቹ እንዳመለከቱት የእነዚህ human papilloma virus DNA ዎች ከ50 እስከ 98 እጢዎች ላይ፣ በእነዚህ አካባቢዎች ላይ በወጡ እጢዎች በተወሰደ ናሙና ከ50 እስከ 98% እጢዎች የተከሰቱት የ human papilloma virus ዘረመሎች ስለተገኙ፣ በአብዛኛው ደግሞ እነዚህ የ human papilloma virus ዘረመሎች E6 እና E7 እና አብዛኛውን ጊዜ እጢዎችን በእነዚህ አካባቢዎች በማስከተል ይታወቃሉ ማለት ነው። እነዚህ E6 እና E7 የ human papilloma virus ጂኖች ማለት ነው። እና በናሙና ከተወሰደ ናሙና ከላቦራቶሪ ውጪ ወይም in vitro ከላቦራቶሪ ውስጥ ከሰውነት ውጪ በተደረገ ምርመራ ነው ማለት ነው። እና በአብዛኛው እነዚህ E6 እና E7 የቅኝቱን በማጥናት ይሄ የ human papilloma virus ን የበሽታውን ቅኝትና ስርጭት ለማጥናት ይጠቅመናል ማለት ነው። እነዚህ ለዛ ነው በዛ ነው የታወቀው ማለት ነው። ይሄ ስርጭታቸው። የ human papilloma virus እና ካንሰር ስናይ ደግሞ በአብዛኛው የ human papilloma virus የማህፀን በር ካንሰር እና የብልት፣ የወንድ ብልት፣ የሴት ብልት እና የፊንጢጣ ካንሰር በማምጣት ከፍተኛ ጉዳት እያስከተሉ ነው። እና በተለይ ሴቶች ላይ የማህፀን በር ካንሰር፣ ከማህፀን በር ላይ Pap test በሚባለው የማህፀን በር ካንሰር እንዳያስከትል፣ ወደፊት በእድሜያቸው ሴቶች ላይ የማህፀን በር ካንሰር እንዳይመጣባቸው በ Pap test አማካኝነት ናሙና ይወሰዳል ማለት ነው።
ናሙና ተወስዶ ትክክለኛ ያልሆኑ ሴሎች ስለሚገኙ፣ በ human papilloma virus ካለ ስለሚገኙ በመከታተል ሕክምና ክትትል በማድረግ ወደፊት እንዳያስከትል ይደረጋል ማለት ነው። ይሄ ካንሰር የማህፀን በር ካንሰር እንዳያስከትልባቸው ይከላከላል ማለት ነው። ምክንያቱም አንዲት ሴት ግብረ ስጋ ግንኙነት ጀምራ በ3 አመት የግድ የግድ ይሄንን ምርመራ ማድረግ አለባት። አብዛኛው ሴቶች በየጤና ተቋማት በመሄድ በነፃ ምርመራ በማድረግ ወደፊት የማህፀን በር ካንሰር እንዳይዛቸው ማድረግ ይችላሉ ማለት ነው። ማንኛውም ሴት ሄዶ ምርመራ ቢያደርጉ ካንሰሩ አይደለም፣ ካንሰሩ ለመከሰት ብዙ አመታት ስለሚፈጅ በ Pap test አማካይነት ቅድመ ካንሰር ምርመራ ማድረግ ይቻላል ማለት ነው። ናሙና ተወስዶ ከዛ ክትትል ሕክምና በመውሰድ ወደፊት እንዳያስከትል መከላከል ይቻላል ማለት ነው። ይሄ አሁን ለምሳሌ ይሄ ማህፀን በር ካንሰር ነው። ይህ ማህፀን በር ካንሰር ወይም cervical cancer ይባላል። በሁለተኛ ደረጃ ነው የተከሰተው። የሁለተኛ ደረጃ ላይ ነው ያለው። CIN 2 ሁለተኛ ደረጃ ላይ ነው ያለው ማለት ነው። ክትትል ካልተደረገ፣ ሕክምና ካልተደረገ ሲወጣ ይህንን ይመስላል ማለት ነው። Pap test ማለት ምንድን ነው? አሁን Pap test ያልነው በ Pap test አማካኝነት ምርመራ ማድረግ ይቻላል ትችላለች አንዲት ሴት ያልነው Pap test ምንድን ነው? ከማህፀን በር ላይ ወይም ከ ላይ ተወስዶ ምርመራ ይደረጋል ማለት ነው። በዚህ ብቻ ነው አንዲት ሴት የማህፀን በር ካንሰር መከላከል የምትችለው ማለት ነው። ይህንን ምርመራ በማድረግ ምንድን ነው የሚደረገው? ናሙናው ይወሰድና ከማህፀን በር ላይ ከዛ በኋላ ትክክለኛ ያልሆኑ ሴሎች ይታያሉ። እነዚህ ትክክለኛ ሴቶ የሚያሳዩት ወደፊት ካንሰር የማህፀን በር ካንሰር ይደርስባታል የሚል ግምት ስለሚሰጥ በመከታተል ምርመራ በማድረግ በመታከም መከላከል ትችላለች ማለት ነው። አንዲት ሴት ያው ቅድም እንዳልነው የግብረ ስጋ ግንኙነት አንዲት ልጃገረድ ጀምራ በ3 አመት Pap test የመጀመሪያውን Pap test ማድረግ አለባት ማለት ነው። Human papilloma virus መከላከል እንችላለን። በትክክል መከላከል እንችላለን። እሱም እንዴት ነው? የቆዳና ቆዳ ንክኪ አለማድረግ፣ ቆዳና የቆዳ ንክኪ ባለማድረግ መከላከል እንችላለን። በእድሜ ልክ አንድ የወሲብ ጓደኛ በመያዝ መከላከል እንችላለን። እድሜ ልክ አንድና አንድ ብቻ የወሲብ ጓደኛ በመያዝ መከላከል እንችላለን። ብዙ የወሲብ ጓደኛ በያዝን ቁጥር human papilloma virus የመያዝ እድሉ ያው ሰፊ ነው፣ እየጨመረ ነው የሚሄደው ማለት ነው የመያዝ። በእነዚህ መከላከል እንችላለን። ሌላው ኮንዶምን በመጠቀም መከላከል እንችላለን። በአብዛኛው ያው በወሲብ በግብረ ስጋ ግንኙነት የሚተላለፉ በሽታዎችን እንደምንከላከል ሁሉ በኮንዶም መከላከል እንችላለን። ግን ኮንዶም ችግሩ ሙሉ በሙሉ ይሄ ታፋ አካባቢ ያለውን ቆዳ በሙሉ ስለማይሸፍን የመከላከል አቅሙ ደካማ ነው ማለት ነው ኮንዶም። ምክንያቱም በታፋ አካባቢ በመሳሳም መከላከል ስለማይችል፣ በመጨባበጥ በመነካካት መከላከል ስለማይችል human papilloma virus ን መከላከል አይችልም ማለት ነው ኮንዶም።
ይህ Pap testing የሚጠቅመው ምንድን ነው? በ cervix ወይም በማህፀን በር አካባቢ abnormal የሆኑ ሴሎችን ስለሚያሳይ ማለት ነው። ክትባትም አለው። ክትባት አለው። ይህ ክትባት የብልት እና የወደፊት በብልት አካባቢ በሚወጡ ቁስሎች አማካይነት እና በቫይረሱ አማካይነት የሚመጡትን ካንሰሮች ለመከላከል ይጠቅማል ማለት ነው። ይሄ ክትባት እድሜያቸው 14 ዓመት ሲሞሉ ሴት ልጃገረዶች የግድ መከተብ አለባቸው። ይህንን ክትባት መውሰድ አለባቸው ማለት ነው። እድሜያቸው 14 ዓመት ሲሞላ መከተብ አለባቸው ማለት ነው። ይህንን ክትባት። ጥያቄ ወይም አስተያየት ካላችሁ በዚህ link ልታገኙን ትችላላችሁ። በዚህ link በመግባት ሀሳባችሁንና ጥያቄያችሁን በመጻፍ መጠየቅ ትችላላችሁ። በሚቀጥለው ቪዲዮ ደግሞ ስለ ክትባቶቹ እንዲሁም ዓለም ላይ ስላለው ስርጭቱ እና በሀገራችንም ስላለው በሽታው ስርጭት ለማየት እንሞክራለን ማለት ነው። ስላዳመጣችሁ እናመሰግናለን። ደህና ይሁኑልን። ዛሬ አብረን የምናየው ስለ human papilloma virus በምህጻረ ቃሉ HPV ተብሎ በሚታወቀው ቫይረስ ነው። HPV human papilloma virus ከቫይረስ ቤተሰቦች አንዱ ነው። በግብረ ስጋ ግንኙነት በመተላለፍ እና ኢንፌክሽን ወይም መመርቀዝን በማምጣት ነው የሚታወቀው ይሄ HPV ወይም human papilloma virus። አብዛኛው ሰው በዚህ ቫይረስ፣ ብዙ ሰው፣ ሁሉም ሰው ለማለት ይቻላል ይያዛል። ምክንያቱም የበሽታ ምልክት ስለሌለው ጥቂቶቹ ማለት ነው። የበሽታ ምልክት፣ አብዛኛዎቻቸው የበሽታ ምልክት ስለሌላቸው ማንኛውም ሰው በእድሜ ዘመኑ በዚህ ቫይረስ ይያዛል ማለት ነው። ስለዚህ ታዲያ እንዲህ ከሆነ ለምንድን ነው የምንጨነቀው ስለ human papilloma virus? ለምንድን ነው ስለዚህ ቫይረስ ማየት የተፈለገው ብለን ብናስብ፣ ይህ ቫይረስ ከ100 በላይ ዝርያዎች አሉት። አብዛኛዎቻቸው ጉዳት አያስከትሉም። ብንያዝም ጉዳት አያስከትሉም። ከነዚህ ከ100 ዝርያዎች ውስጥ ከ30 በላይ የሚሆኑት በግብረ ስጋ ግንኙነት በመተላለፍ በብልቶችና በፊንጢጣዎች እና አካባቢዎቻቸው ላይ በማቁሰል ጉዳት ያመጣሉ። እነዚህ ጉዳቶች በሁለት ይከፈላሉ። ጥቂት ጉዳቶቹ መጠነኛ ጉዳት ወይም አነስተኛ ጉዳት እና አነስተኛ ጉዳት ያመጣሉ። እነዚህ አነስተኛ ጉዳቶች warts ወይም warts ይባላሉ። በፊንጢጣ፣ በሴት የመራቢያ አካልና በሴቶች የመራቢያ አካል ጫፍ እንዲሁም በወንዶች የመራቢያ አካል እና በታፋዎች አካባቢ በማቁሰል አነስተኛ ጉዳት ያመጣሉ። ሌሎቹ ዝርያዎች ደግሞ ከፍተኛ ጉዳት ያስከትላሉ። ይሄ ከፍተኛ ጉዳት ምንድን ነው? የቅድመ ካንሰር እና የካንሰር ቁስሎችን በፊንጢጣ እና በሌሎች የመራቢያ አካላት ክፍሎች ላይ ቁስሎችን በማምጣት ወይም በማቁሰል ከፍተኛ ጉዳት ያመጣሉ ማለት ነው። ለዚህ ነው ይሄንን ቫይረስ ማየት የተፈለገው ማለት ነው። ይህ ቫይረስ እንዴት ነው ሊይዘን የሚችለው ብለን ለማየት ብንሞክር ማንኛውም ሰው የግብረ ስጋ ግንኙነት ከፈጸመ በዚህ ቫይረስ ይያዛል። ወደ ሴቷ ብልት አስገባም አላስገባም በመነካካቱ ብቻ በዚህ ቫይረስ ይያዛል ማለት ነው፣ ወይም ይህንን ቫይረስ ያገኛል ማለት ነው። ምክንያቱም በአብዛኛው ይህ ቫይረስ የሚተላለፈው በቆዳ ንክኪ ከወንድ የመራቢያ አካል እንዲሁም ከወንድ የዘር ፍሬ መያዣ ጋር፣ ከሴት ብልት ጫፎቹና ከፊንጢጣዎች ጋር፣ በዚህ ቫይረስ ከተያዘ ሰው ጋር ንክኪ፣ እነዚህ አካላት አካባቢዎች ላይ ንክኪ በመፈጠሩ በዚህ ቫይረስ ይያዛል ማለት ነው። እንዲሁም በመሳም፣ እንዲሁም በመነካካት፣ ማለት በአፍ ንክኪ በመፍጠር ወይም በመሳም በእነዚህ የብልት የመራቢያ አካላት በመነካካት በሽታውን ማስተላለፍ ይችላል ማለት ነው። በዚህ ቫይረስ መያዛችን እንዴት ነው የምናውቀው? እንዴት ነው ማወቅ የምንችለው ብለን ብንሞክር በዚህ ቫይረስ ስለመያዛችን የምናውቅበት ምንም መንገድ የለም። ምክንያቱም ምርመራ ስለሌለው በዚህ ቫይረስ መያዛችን ማወቅ አንችልም ማለት ነው። በዚህ ቫይረስ በመያዛቸው ብዙ ሰው አያውቅም ማለት ነው። ከዚህ የተነሳ በዚህ ቫይረስ ብዙ ሰው ይያዛል። ቅድም እንዳልነው ሁሉም ሰው ይያዛል። ምልክት ስለሌለው በዚህ ቫይረስ ስለመያዙ ምንም አያውቅም ማለት ነው። አነስተኛ ጉዳቶቹ ያው በመራቢያ አካላትና በፊንጢጣ አካባቢ በማቁሰል ነው። ሌሎቹ ደግሞ ሌላ ቦታ ደግሞ ምንድን ነው? ይህ ቫይረስ ተደጋግሞ በመያዝ፣ ተደጋግሞ በማቁሰል፣ ደጋግሞ በማቁሰል፣ በተደጋጋሚ ቁስል በማስከተል ወደ ቅድመ ካንሰር እና የካንሰር ቁስሎችን ያስከትላል ማለት ነው። ምንድን ናቸው እነዚህ warts ወይም የመራቢያ አካላት ቁስሎች ምንድን ናቸው ብለን ለማየት ብንሞክር የመራቢያ አካላት ቁስሎች ወይም genital warts cauliflower በመምሰል ነው መጀመሪያ እድገቱ የሚጀምረው ማለት ነው። እና cauliflower በመምሰል ነው እድገቱ የዚህ ቁስል እድገት የሚጀምረው ማለት ነው። በሴቶች ላይ የመራቢያ አካል ቁስል የሚታየው የመራቢያ አካል ጫፍ ላይ ወይም vulva ከንፈሩ አካባቢ፣ እንዲሁም የሽንት ቱቦ ጫፍ ላይ እና የማህፀን በር ላይ፣ እንዲሁም የመራቢያ አካል ራሱ ላይ፣ ፊንጢጣ ላይ እና ታፋ አካባቢ ቁስል ያስከትላል። በወንዶች ላይ ደግሞ የሚታየው ይሄ genital warts ወይም የመራቢያ አካላት ቁስል የሚባለው በመራቢያ አካል ላይ፣ በመራቢያ አካል ወይም የዘር ፍሬ መያዣው ላይ፣ በፊንጢጣ ላይ እና በታፋ አካባቢ ላይ ነው የሚታየው ማለት ነው። እነዚህ የመራቢያ አካላት እና የፊንጢጣ ቁስሎች ወይም genital and anal warts እና በጣም ተላላፊ እና በቀላሉ የሚሰራጩ ቁስሎች ናቸው። የአፍ የአፍ፣ የብልት ወይም የፊንጢጣ ግብረ ስጋ ግንኙነት በሚፈጸምበት ጊዜ በዚህ ቫይረስ ከተያዘ ወይም በዚህ ቁስል ከተያዘ ሰው ወደ ጤነኛ ይተላለፋሉ ማለት ነው። የበሽታውን ቅኝት በምንመለከትበት ጊዜ የ human papilloma virus በሽታውን ቅኝት በምናይበት ጊዜ እነዚህ የመራቢያ አካላት ቁስሎች በአብዛኛው የሚከሰቱት በ human papilloma virus 6 እና 11 በተባሉ የቫይረሱ አይነቶች ነው ማለት ነው የሚተላለፉት። ላለፉት 30 ዓመታት ከ10 እስከ 10 እጥፍ በመሰራጨት ዓለም ላይ ከፍተኛ ጉዳት እያደረሱ ነው ማለት ነው ያሉት። አብዛኛው ጊዜ ወንዶች ላይ የሚታዩት እነዚህ ቁስሎች በመራቢያ አካሉ ጫፍ ላይ የሚሰበሰብበት ቦታ ላይ እና በፊንጢጣ ላይ ሲሆን፣ በሴቶች ላይ ደግሞ የመራቢያ አካላቸው የሚሰበሰብበት ጫፉ ላይ፣ ከንፈሩ ላይ ነው ማለት ነው። ድንገት ከተያዙት ከ100 ታማሚዎቹ 20ዎቹ ላይ ድንገት የመከሰት፣ በተደጋጋሚ ደጋግሞ የመከሰት፣ ከዳነ በኋላ ደጋግሞ የመከሰት ባህሪ ያላቸው። የ human papilloma virus የፊንጢጣና የመራቢያ አካላት ካንሰር ቅኝቱን፣ የበሽታውን ቅኝት ስናይ ደግሞ አብዛኛዎቹ የካንሰሮቹ የነዚህ የፊንጢጣና የመራቢያ አካላት ካንሰሮቹ የሚከሰቱት፣ ከፍተኛ ጉዳቶቹ የሚደርሱት በ16፣ human papilloma virus 16፣ 18፣ 31 እና በሌሎቹ ነው ማለት ነው የሚከሰቱት። አብዛኛው እነዚህ ካንሰሮች የሚታዩት እድሜያቸው ከ54 ዓመት በላይ በሆኑ ሴቶች ላይ ነው የሚከሰቱት። የ human papilloma virus ቅኝት ለማየት እንደተሞከረው በአብዛኛው እነዚህ የፊንጢጣና የመራቢያ አካላት ካንሰር የሚከሰተው በአማካይ እድሜያቸው ከ54 ዓመት በላይ በሆኑ ሴቶች ላይ ነው። ይህም ምክንያቱም ይሄ የሚከሰተው ላለፉት ዘመን በዘመናቸው ብዙ የወሲብ ጓደኛ ከነበራቸው፣ ማለት ከአንድ በላይ የወሲብ ጓደኛ ከነበራቸው፣ የሚያጨሱ ከሆነ፣ ማለት ማጨስ ያው ትንባሆ ሊሆን ይችላል፣ ሺሻ ሊሆን ይችላል፣ ሌሎችንም ሊሆን ይችላል። እንደገና የመከላከል አቅማቸው ሲዳከም ይታያል ማለት ነው።